አዲስ 1879።
ይህ የአዲስ 1879 የጥበብ ገጽ ነው። በዛሬው የጥበብ ገጻችን ዶክተር አለማየሁ ዋሴ እሸቴ ሰበዝ በተሰኘው መጽሐፋቸው ከታሪክ መማር ሲሉ የጻፉትን እንመለከታለን። ከታሪክ መማር፣ አለማየሁ ዋሴ እሸቴ ዶክተር። በቅርብ ዓመታት የተጀመረውና ጣና ፎረም የሚባለው በባህር ዳር ከተማ በየዓመቱ በሚካሄደው የመሪዎች ስብሰባ ወቅት ተጓዳኝ ውይይቶችና ዲስኩሮች ይደረጋሉ። በአንድ ወቅት ይኸው ተጓዳኝ ውይይት በባህር ዳር ዩኒቨርሲቲ ግቢ ውስጥ በምስራቅ አፍሪካ ዩኒቨርሲቲዎች ፕሬዝዳንቶችና ቻንስለሮች መካከል ተደርጎ ነበር። እንደማስታውሰው የውይይቱ ጭብጥ በዩኒቨርሲቲዎች ሀገራዊ ፋይዳ ላይ ነበር። በውይይቱ የተገኙት ፕሬዝዳንቶችና ቻንስለሮች የየሀገራቸውን ፖለቲካዊና ኢኮኖሚያዊ ሁኔታ ከዳሰሱ በኋላ የየዩኒቨርሲቲያቸውን ሚና አብራሩ። ከደቡብ ሱዳን ጁባ ዩኒቨርሲቲ የመጡት ቻንስለር ተራቸው ሲደርስ አዲሲቱ ሀገራቸው የገጠማትን የፖለቲካና ሁለንተናዊ ቀውስ ካብራሩ በኋላ አሁን ግን ከስህተታችን ተምረን ለማስተካከል እየሞከርን ነው አሉ። ከተሰብሳቢው መካከል ቁጭ ብለው ውይይቱን ሲከታተሉ የነበሩት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ እጃቸውን አውጥተው እንዲናገሩ እንዲፈቀድላቸው ጠየቁና ሲፈቀድላቸው ቁመው በተለይ ለደቡቡ ሱዳን ቻንስለር የሚከተለውን አስተያየት አቀረቡ። ወንድሜ እንደተናገሩት ከስህተት መማር ትልቅ ነገር ነው። ሌሎች የሰሩትን ስህተት እየደገሙ ግን ከስህተት እየተማርኩ ነው ማለት ግን ሞኝነት ነው። እናንት ደቡብ ሱዳናውያን ወንድሞቻችን ያለፋችሁበትን ፈተና በርካታ ሀገራት አልፈውት ነበር። ከእነርሱ አልተማራችሁም። በዚህ በጣም አዝናለሁ። ከስህተታችን ለመማር ከሆነ ስህተቱ አዲስ መሆን አለበት። አዲስ ሥራ አምጥቶ አዲስ ስህተት ሰርቶ ከዚያ መማር ትልቅ ነገር ነው። እንዴት አንድን ስህተት እየደጋገምን ሌሎች የሰሩትን ስህተትም እየደገምን ከስህተት እየተማርን ነው እንላለን? ይህ የአብዛኛው አፍሪካውያን ችግር በመሆኑ በጣም ያሳዝነኛል ብለው ሐዘናቸውን ለሁላችን አጋርተው ቁጭ አሉ። የፕሬዝዳንት ኦባሳንጆ ቁጭት አጥንቴ ውስጥ ዘልቆ እንደተሰማኝ አስታውሳለሁ። ግለሰብ፣ ሕዝብ፣ ሀገር፣ ዓለም ከታሪክ ይማራሉ። ኢትዮጵያውያንም ከታሪክ ተምረዋል፣ ይማራሉ። ይሄ ጠቅላላ ሐሳብ ነው። በእኔ ግንዛቤ ግን አንድ አዋቂ ሰው እንዳለው እኛ ኢትዮጵያውያን ከታሪክ የተማርነው ነገር ቢኖር ከታሪክ አለመማራችንን ነው። በኢትዮጵያ ዘመናዊ ፖለቲካ ውስጥ በጠፋው ጥፋት አለመጸጸትና ከጥፋቱ አለመማር ዋነኛ መለያ ናቸው። የፖለቲካ አዛውንቶቻችን በሴራ በተተበተበ ፖለቲካቸው ያላቻና አምሳያ ከውጭ እንደወረደ አምጥተው ባዳቀሉት ርዕዮተ ዓለም ለተመዘዘው መዘዝ፣ አገር ላይ ላወረዱት ፍጅትና መከራ ቅንጣት ታክል ሲጸጸቱ አይታዩም። እንዲያውም ኑሮ የገፋቸውን ስሜታውያን እያነሳሱ ለጥይት እያጋፈጡ ነገሩ ሲከፋም ወደ አውሮፓና አሜሪካ ራሳቸውንና ቤተሰቦቻቸውን እያሸሹ ነገሩ ሲበርድ ተመልሰው ከችሉና እንደገና ዘመኑ ያስከፋውን ወጣት ሆድ እያስባሱ የተለመደ ያረጀ ያፈጀ የጎፈነነ የ40 ዓመት ፖለቲካቸውን ይግቱናል። ዕድሜያቸው ቢያረጅም ከኩተት እስከ ሽበት ቢገረጅፉም ያንኑ የቀረና ሴራ እንደገና ይዘው ብቅ ይላሉ። ዕድሜ አያስተምራቸውም። ያንኑ የሞተ ፈረሳቸውን እየጋለቡ ወደ ሥልጣን ተራራ ይቋምጣሉ። አንድም ቀን ጸጸት የተሰማቸው መሆኑን አይገልጹም። በእነርሱ ምክንያት ለጠፋው የወጣት ሕይወት፣ ለወደመው ንብረት እነርሱ ድርሻ የላቸውም። ሁልጊዜ ለበደላቸው ስርየት በእጃቸው ነው። አዛውንቶቹ እስከ በደላቸው ወደ መቃብር ሲወርዱ ኑ ወደ ገሃነም አብረን እንውረድ ይሉናል። ዕድሜያቸውን ጨርሰው ጅምር ዕድሜ ያለውን ወጣት ይዘውት መቀመቅ ሊወርዱ ይመኛሉ። በሌላ በኩል ወጣት ፖለቲከኞቻችን ካዛውንቶቹ ስህተት ሳይማሩ ያንን ይደግማሉ። አሮጌውን ወይን ጠጅ በአዲስ አቁማዳ ለመክተት ይጣደፋሉ። ተስፋ የጨለመባቸውን ወጣት እያበሳጩ ወደ እቶን ይማግዳሉ። ታዋቂነትንና ዝናን ማግኘትን እንጂ የወገናቸው መከራ አያሳስባቸውም። የሥልጣን ናፍቆት እንጂ የሞራል ዕዳ የለባቸውም። መብት እንጂ ግዴታና ኃላፊነት ያለባቸው አይመስሉም። በዚህም ያልተማሩ የሚባሉትን የሰሯትን ትልቅ አገር አፈራርሰው ትንንሽ ካላደረግን ብለው ተማርን ያሉት ይራኩታሉ። እኛም ኅብረተሰብ የምንባለውም ቢሆን ከታሪክ የምንማር አልሆንም። ለምን፣ እንዴት፣ መቼ፣ የት የሚል ጥያቄ አንጠይቅም። በስሜት እንቃወማለን፣ በጭፍን እንደግፋለን። ተሰለፍ ሲባል መሰለፍ መንጋጋት ነው። ለተቃውሟችን ምክንያት የለን፣ ለድጋፋችን ለከት የለን። ያገኘ የሚጋልበን ሌጣ ፈረስ፣ ሁሉ የሚጭነን የህዳር አህያ ሆነናል። ሲፈልጉ እናት ክልል፣ ሌላ ጊዜ እናት አገር፣ አንድ ጊዜ በቋንቋችን፣ ሌላ ጊዜ በሃይማኖታችን፣ ሲፈልጉ በርስትና ጉልት በፈቀዱት አነሳስተው ያሰልፉናል። አንድ ጊዜ ጸረ ኢምፔሪያሊስት፣ ሌላ ጊዜ ጸረ ኮሚኒስት ሆነን ባልገባን ርዕዮት ተሰልፈን በሰንሰለት ታስረን እንገረፋለን። ይህ ሁሉ ሲሆን መከራው እነርሱን የማይነካ መሆኑን እስካሁን ድረስ አልተገለጠልንም። የራስን ዕድል በራስ መወሰን የሚል መፈክር አስይዘው አቁመውን ሲያበቁ እነርሱ የእኛን ዕድል ሲወስኑ እንደተደገመበት ጋኔን ቁመን እናያቸዋለን። ሳያሽ የበላ ዝንጀሮ ሲስል ይውላል እንደተባለው ትናንት ብልጣብልጦች ያደረጉብንን ረስተን ዘመነኞችን ያለ ጥያቄ እየተቀበልን አበሳችንን እናያለን። ትናንት ማን ነበርክ? ነገስ ምን ልትሆንብኝ ያስበሃል ብለን አንጠይቅም። ምንም ማንም ብትሆን ድምፄን እንጂ ሕይወቴን አልሰጥህም አንልም። እንደ ኅብረተሰብ ታሪክ የመውደዳችንን ያክል ከራሳችንም ከሌሎችም ከቅርብም ከሩቅም ታሪክ መማር አለመቻላችን ይደንቃል። እንዴት ከታሪክ መማርን መማር ያቅተናል? ከታሪክ መማር አለማየሁ ዋሴ እሸቴ ሰበዝ በተሰኘው መጽሐፍ ላይ ከስብስብ ጽሑፎቻቸው መርጠን ከታሪክ መማርን እንዲህ ያቀረብነው እውነት ሐቅ የሆነ ጽሑፍ ቀርቦልናል። እውነት ነው። በጭፍን እንደግፋለን፣ በጭፍን እንከተላለን፣ በጭፍን ለሰልፍ እንወጣለን። ነገሮች ሲለዋወጡ ግን በቁጭት እናልቃለን። ከንፈር እነክሳለን፣ ጥርሳችንን እናፋጫለን። ለሰልፍ የወጣንበትን መንገድ እየረገጥን ወይኔ እያልን እንቆጫለን። አዎ፣ በየዘመናቱ ትውልድ ይሳሳታል፣ ያጠፋል። ይህም ትውልድ በዘመኑ ብዙ ያጠፋቸው ጥፋቶች አሉ። አሁንም ቢሆን ግን መንቃት አለብን። ለማንም ለምንም፣ ሁሉም ለራሱ ጉዳይ ለራሱ ዓላማ ለሚያደርገው ነገር ውድ ሕይወታችንን አንስጥ። ከታሪክ እንማር። ከትናንት ታሪካችን እናስተውል፣ እናንብብ፣ እንረዳ። ሁሉም ለራሱ ነው። ሁሉም እንዲሆንኩ ቢል ጥቅሙን ለማስከበር ነው። ተከተሉኝ ሲል ለእኛ ምን ልታደርግ አስበሃል ብለን ካልጠየቅን እየነዱን እየነዳዱን ይጫወቱብናል። ለማንኛውም ግን እንንቃ። መማር፣ ፊደል መቁጠር፣ ማገናዘብ ከሌለበት ትርፉ ውድቀት ነው። እናስተውል። አሁንም የተለያዩ ስነ ጽሑፎችን ማቅረባችን እንቀጥላለን። ውድ ቤተሰቦቻችን አብራችሁን ሁሌም ስለሆናችሁ እናመሰግናለን። ይህን ውብ ስነ ጽሑፍ ለወዳጅ ዘመዶ ያጋሩ። እርስዎም እንደተለመደው በጥበብ ጎብኘት ያደርጉና እናመሰግናለን።
አዲስ 1879።